ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት የደም ግፊትን በተፈጥሯዊ መንገድ መቀነስ የሚያስችሉንን ነገሮች ይዤላችሁ መጥቻለሁ። ያው በአብዛኛው ሁሉም ቤት ያለ ነገር ስለሆነ ነው ማለት ነው። እንግዲህ በአንደኛነት ደረጃ ሁላችንም የምናውቀው ነገር ጨውን አብዝቶ መመገብ ለጤናም ጥሩ አይደለም። እንደገና ደግሞ ከፍተኛ የጨው መጠን ያለው ምግቦችን መመገብ ለደም ግፊት በጣም ትልቅ አስተዋጽኦ አለው ማለት ነው። የምንወስደው መካከለኛ የምንለው የጨው መጠን እንግዲህ ከ2.3 ግራም በታች መሆን አለበት። በየቀኑ ደግሞ ከምንወስደው 1.5 ግራም በታች መሆን አለበት ማለት ነው። እንደዚህ የተጠበሱ ምግቦችን፣ በተለይ ውጪ የሚሸጡ ምግቦችን፣ በጣም ጨው የበዛባቸውን አለመመገብ፣ ውጪ ላይ ተጠብሰው የሚሸጡ ምግቦችን መቀነስ አለብን ማለት ነው። በቤታችን ውስጥ ምግብ በምንሰራበት ሰዓት የጨው መጠኑን በጣም ቀንሰን መስራት አለብን። ወይም ደግሞ ከኖርማሉ ጨው በተጨማሪ የሮዝ ወይም ደግሞ ቀዩን ጨው ብንጠቀም እሱ ጤናማነቱ ትንሽ የተሻለ ነው ማለት ነው። እንግዲህ ሌላኛው ያው ሁሉም ሰው የሚወደው ቡና ነው ማለት ነው። እንግዲህ ምንም እንኳን አብዛኛዎቹ ተመራማሪዎች ቡና የደም ግፊት ከፍ እንደሚያደርግ ቢያምኑም ደግሞ ጥሩ ጠቀሜታም ለጤና ጠቀሜታ እንዳለውም ደግሞ ያውቃሉ። ስለዚህ ተፈጥሯዊ ያልሆኑ የካፌን ወይም ደግሞ ከቡና የሚሰሩ የሀይል መጠጦችን እነሱን ብንቀንስና ከቡናውም ትንሽ ቀነስ ብናደርገው በጣም ጥሩ ይሆናል ማለት ነው። ምክንያቱም ቡና ለጊዜያዊ የደም ቧንቧዎችን ጠጣር ሊያደርጋቸው ይችላል። ስለዚህ ደም እንደፈለገ መረጨት አይችልም ማለት ነው። ሌላኛውና በጣም አስፈላጊ የምለው ደግሞ የአካል ብቃት እንቅስቃሴ ነው ማለት ነው። ብንችል ብንችል እንግዲህ ከሰው ጋር ብንሰራው በጣም ለእኛም እንደ ድካም አይሆንብንም ማለት ነው። እንደገና ደግሞ በጣም ማበረታቻ ይሆነናል። ምክንያቱም ለደም ግፊት ቢያንስ በቀን አንዴ ትንሽ እንቅስቃሴ ማድረግ አለብን ማለት ነው። ምክንያቱም ለደም ግፊት በጣም ነው የሚጠቅመው። ሩጫ መሮጥ ካለብን ዱብ ዱብ፣ ያለበለዚያ ደግሞ እንደው ባንችል ባንችል እንኳን walk ማድረግ እንችላለን። ዋና በመዋኘት አካባቢያችን ላይ እንዳለው የኑሯችን አይነት ማለት ነው። እንግዲህ ብዙ አይነት ስፖርቶችን መስራት እንችላለን። Walk ማድረግ፣ ብስክሌት መንዳት፣ ዋና መዋኘት፣ ገመድ መዝለል ሊሆን ይችላል። እንግዲህ የአካል እንቅስቃሴዎች ለጤናም ይጠቅማሉ። እንደገናም ለደም ግፊት በጣም በጣም አስፈላጊ ናቸው። ሌላኛው ደግሞ መጥፎ የምለው ለጤናም እንደገናም ደግሞ ያው ለደም ግፊትም መጥፎ የምለው ነገር ውጪ ላይ የሚሸጡ ምግቦችን አለማዘውተር። ምክንያቱም በአብዛኛው ቤት ውስጥ ሲሰራ እንኳን ጨው ነፃ ብለን ወይም ደግሞ የራሳችንን የጨው አይነት ለደም ግፊታችን የሚሆኑ ከኖርማሉ ጨው ትንሽ ዝቅ ያሉ እነሱ መጠቀም እንችላለን። ግን ከውጪ በምንገዛበት ሰዓት በተለይ ይሄ pepperoni ፒዛ የሚባለው ነገር በጣም ጨው ያለው ነው እና ቤታችን ውስጥ በአትክልቱ fresh ነገር ቤታችን ውስጥ እየሰራን ብንጠቀም የበለጠ ተጠቃሚ እንሆናለን። ሌላኛው ደግሞ ያው እንግዲህ አለመበሳጨት፣ አለመናደድ አይቻልም። አንዳንድ ጊዜ የሚያበሳጭ የሚያናድድ ነገር አይጠፋም። ግን የደም ብዛት ያለበት ሰው በጣም ከነዚህ አይነት ነገር መራቅ አለበት። በጣም መጥፎ ነው። መናደድ፣ መበሳጨት፣ ጭቅጭቅ ነገር በጣም የደም ግፊትን ከፍ ያደርጋል ማለት ነው። ስለዚህ ያው እንግዲህ ከቤተሰብ እንደዚህ ያለበት ሰው ሲኖር ትዕግስተኛ ሆኖ ማሳለፍ በጣም ይጠቅማል ማለት ነው። ሌላኛው እንግዲህ የምለው ጸጥ ያለ ነገር፣ በጣም ጭንቀት ያልበዛበት ነገር፣ ራሳችንን በመጠበቅ፣ ለራሳችን ጊዜ በመስጠት። ያው አንዳንድ ጊዜ የደም ግፊት የማይወደው ነገር በጣም የሆነ በጣም ወጣ ያለ ነገር አይወድም ማለት ነው። ጭቅጭቅ፣ ንትርክ፣ እንደዚህ ብስጭት ነገር አይፈልግም። ለራሳችን ጊዜ መስጠት፣ እንደገና ራሳችንን መንከባከብ በጣም ያስፈልጋል። በምግቡም በሰውነታችንም በሁሉም ነገር ለራሳችን ጊዜ ሰጥተን የምንንከባከብ፣ በተለይ በተለይ እንግዲህ ሴቶች እንግዲህ በጣም አንዳንድ ጊዜ ብስጩ ልንሆን እንችላለን። ወንዶችም ቢሆን ብስጩ ሊሆኑ ይችላሉ። ስለዚህ እሱን እሱን ነገር በመተው ለራሳችን ውስጣችንን ረጋ በማድረግ እንግዲህ ለራሳችን ጊዜ በመስጠት የውስጣችንን ጤና መጠበቅ እንችላለን ማለት ነው።
ሌላኛው ለደም ግፊትም ብቻ ሳይሆን ለጤናም ጠንቅ የሆነው እንግዲህ የመጠጥና የሲጋራ የማጨስ ሱስ ነው ማለት ነው። ይሄ ደግሞ በደም ግፊት ውስጥ ስናየው በጣም በጣም መጥፎ ነገር የሚባል ነው። ስለዚህ ከሱስ መራቅ ይኖርብናል። አንዳንድ ጊዜ በጣም በንዴት ወይ ደግሞ በመናደድ በሰው ጋር በመጨቃጨቅ ወደ መጠጣትና ሲጋራም ወደ ማጨስ የሚገቡ ብዙ ሰዎች አውቃለሁ ማለት ነው። ስለዚህ ያው እነዚህ ደግሞ ወደ መጥፎ ነገር ይወስዱናል። ስለዚህ ማጨስ፣ መቃም፣ መጠጣት የሚባል ነገር ለጤናም እንደገና ደግሞ ለደም ግፊትም በጣም መጥፎና ወደ ሞታችንን የሚያፋጥንና ወደ ሞት የሚመራን ነው የሚሆነው ማለት ነው። ስለዚህ ከእንደዚህ አይነት ነገሮች ራሳችንን መጠበቅ፣ ሱስ ውስጥ ገብተንም ከሆነ ደግሞ ከሱስ ውስጥ ለመውጣት ራሳችንን አጠንክረን መታገል አለብን ማለት ነው። ሌላው በጣም አስፈላጊ የምንለውና እንደገና ደግሞ ከተፈጥሮ የምናገኘው፣ ያው ይሄ ሁሉ እንግዲህ በቤታችን በተፈጥሮ የምናገኘው ነው የነገርኳችሁ እስካሁን። አሁንም ደግሞ ቫይታሚን ዲ በጣም ለደም ግፊት በጣም አሪፍ ነው ማለት ነው። ስለዚህ እንግዲህ ጠዋት ጠዋት ፀሐያችንን ቢያንስ 5-10 ደቂቃ ሞቅ ብንል፣ 20-30 ደቂቃ ሞቅ ብንል በጣም አሪፍ ነው ማለት ነው። ስለዚህ ቫይታሚን ዲ በአብዛኛው የምናገኘው ከፀሐይ ብርሃንና ያው እንግዲህ ቫይታሚን ዲ ካላገኘን፣ ፀሐይ ወደ በረዶ አካባቢ የምንኖር ከሆነ ደግሞ ቫይታሚን ዲ መድኃኒቶችን መጠቀም እንችላለን ማለት ነው። እንግዲህ ይሄንን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።